ሰላም ሰላም ውድ የዩቱብ ቤተሰቦች እንዴት ናችሁ? አለው እግዚአብሔር ይመስገን። ሰንበት እንዴት አለፈ? ሰንበት እኔ ጋ እግዚአብሔር ይመስገን አሪፍ ነበረ። ሳምንቱ እንዴት ነበረ? ዛሬ ሰኞ ነው። እንግዲህ ቤተሰቦች እንግዲህ በዚህ በፊት የሰራሁት ቪዲዮዎች ላይ አብራችሁኝ ለነበራችሁ፣ ስታበረታቱኝ፣ ስታግዙኝ ለነበራችሁ በሙሉ እግዚአብሔር ያክብርልኝ። ባላችሁበት ሰላማችሁን ያብዛልኝ። ቤተሰቦች እንግዲህ ጠሌ ይባላለሁ። ለማታቁኝ፣ ለቤቱ አዲስ ለሆናችሁ፣ ከዚህ በፊት አብራችሁ ለነበራችሁ ደግሞ ያው ታቁኛላችሁ። እንግዲህ ለአዲስ ለሆናችሁ ቤተሰቦች ቤቱን subscribe፣ like፣ share፣ comment በማድረግ ከጎኔ እንድትሆኑ፣ እኔ እያቀረብኩ ያለሁት ምርጥ ምርጥ የስራዎችን እንድትታደሙልኝ በአክብሮት ጋብዛለሁ። ዛሬ እንግዲህ ይዤ የተከሰትኩት ከዚህ በፊት ከነበረው ርዕሴ ትንሽ ወጣ ብዬ ነው። የመጀመሪያው ርዕሴ እንታረቅ በሚለው ሁለት ቪዲዮዎችን ሰርቻለሁ። እንግዲህ ደስ የሚሉ ቅን ቅን ሀሳቦች፣ መልካም መልካም አስተያየቶችን ደርሰውኛል። እኔም የምፈልገውን የሰዎችን መታረቅ ነው። እነ ሄሉን ለማስታረቅ እየሞከርኩኝ ነበረ። ነገሮች አሁንም እንግዲህ እንዳሰብኳቸው አልሆኑም። እንግዲህ በሚቀጥለው እኔም የተቻለኝን አድርጌ የሚታረቁበትን መንገድ እፈጥራለሁ። ዛሬ ግን በአዲስ መንገድ አዲስ ስራ ይዤ መጥቻለሁ። ቤተሰቦች ዛሬ ጓደኛዬን፣ በጣም የምወደው ጓደኛዬን prank ላደርገው ነው። እንግዲህ አንዳንዴ ሰዎችን የምናውቃቸው ሰዎች ናቸው አይደሉም የሚለውን ነገር የምንፈትንበት ዛሬ በጓደኛዬ prank በማድረግ እሞክራለሁ። ያንን prank እንዴት ነው የማደርገው? እንግዲህ ቤተሰቦች አብራችሁኝ ሆናችሁ ታዩታላችሁ፣ ሙሉ ቪዲዮን ታዩታላችሁ። ወደ ጉዳይ ከመግባቴ በፊት አሁንም subscribe፣ like፣ comment ማድረጋችሁን እንዳትረሱ። ጠሌ ነኝ። እንግዲህ prank ኡ ምንድን ነው? በጣም ነው የሚወደኝ ጓደኛዬ እና አንድ ወር ምናምን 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 ተራርቀናል እና ያንን የተራራቅነውን ጓደኛዬን ዛሬ እቤትህ ሄጄ አጣሁክ እና በጣም ብዙ ጊዜ እንትን ማለት አሁን አሪፍ ላይ ነው እሱ እና አሪፍ ማለት ገቢ ምንጩ በጣም አሪፍ ሆኗል እና ፈልጌ አጣሁክ ምናምን ምናምን እለዋለሁ። በጣም ብዙ ጊዜ እንደፈለግኩት ሆን ብዬ ነው የጠፋሁበት ከሰሞኑ ማለት ነው። እና እንደቸገረኝ ሆኜ ነው የምሄደው እሱ ጋር። በጣም እንደቸገረኝ፣ የቤት ኪራይ መክፈል እንዳቃተኝ፣ የምበላው እንዳጣሁኝ ምናምን ምናምን እያለቀስኩ ነው በደንብ አድርጌ እንትን የማደርገው እና prank የማደርገው። ጓደኛዬ የሚሰጠኝ ምላሽ ምንድን ነው? የምር እንዳሰብኩት ቅንነቱን መልካምነቱን ለእኔ ያደርግልኛል አያደርግልኝም የሚለውን ነገር አይበታለሁ። እናንተም ትማሩበታላችሁ። በዚህ ሰዓት ላይ ሰዎች ተከፋፍተዋል፣ ሰዎች ተጨካክነዋል። ግን ሰዎች ተጨካክነዋል ማለት ግን ሙሉ ምድር ላይ ያለ ሰው ሁሉ ጨካኝ ሆኗል ማለት አይደለም። እኔ ዛሬ የሆነ አንድ የቸገረው ሰው ቢመጣ ካለኝ ባጎርሰው፣ ካለኝ ባካፍለው ምንም ችግር የለውም እና ካለን ብንካፈልና አብረን ብንበላ ያለን አሁን እየከበድን ያለው ኑሮ ይቀልልናል ብዬ አስባለሁ። እና አሁን ጓደኛዬንም ላደርገው የፈለግኩበት ምክንያት፣ ማንነቱን ልኩንም ላቅበት የፈለግኩበት ምክንያት ይሄ ነው ማለት ነው። እና ጓደኛዬ ጋር ወስዳችኋለሁ። በጣም ትወዱታላችሁ። የሚገርም የሚገርም ትዕይንት ነው የምሰራው። ቤተሰቦች የምትወዱት አሪፍ የሆነ prank ይሆንላችኋል። እንግዲህ አብራችሁን ስለነበራችሁ እስከዚህ ሰዓት በጣም ነው የማመሰግነው። ቀጣይ prank ኡ እንዴት ይሆናል፣ የምር ጓደኛዬ ያዝንልኛል ወይስ አያዝንልኝም የሚለውን ትዕይንት አብረን እናያለን። ወደዛ ወስዳችኋለሁ። አሁንም በድጋሚ ቤቱን subscribe፣ like፣ share፣ comment በማድረግ ከጎኔ እንድትሆኑኝ በአክብሮት ጠይቃለሁ። ቤተሰቦች ባላችሁበት ሰላማችሁ ይብዛልኝ። ሰላም። እና ቤተሰብ ያው መጥቻለሁ። አሁን ፋሲሌ ጋር መጥቻለሁ። ያው ጀለሴ ጋር መጥቻለሁ እና ጀለሴን አሁን ላገኘው ነው። እንግዲህ ያው ይከብዳል prank ኡ። እንግዲህ ምንም ማድረግ አልችልም፣ ላደርግ ነው። ያው ልብስ ራሱ ይዤ መጥቻለሁ። ቀይሬ ነው የምገባው። ያው በዚህ እንደዚህ ሽክ ብዬ አልገባም። እንግዲህ ፋሲሌ ቅንነቱን ቢያሳየኝ ደስ ይለኛል። እንግዲህ በቃ አብረን ወደ ፋሲል ጋር እንሂድ። ያው አብረን እናየዋለን፣ ቤተሰብ አብረን እናየዋለን። ይመቻችሁ።
ያው እንግዲህ ካሜራማኖቼን ይሄን ያዝ፣ ይሄን አድርገው። እንዴት ነህ? ሰላም ነው?
አማን ነው።
እንዴት ነህ? እሺ፣ ሰላም ነው። እንዴት ነው? አይ ፈልጌ ነበረ ፋይ። እሺ፣ ሰላም ነው ፋይ፣ እንዴት ነህ?
አለሁኝ። ምንድን ነው አንተ እንደዚህ? ስልክህንም በተደጋጋሚ እኮ ሞከርኩኝ፣ እየሰራ አይደለም። ምንድን ነው፣ የተፈጠረ ነገር አለ?
አዎ፣ ሰሞኑን ትንሽ ጥሩ mood ላይ አልነበርኩም እና ለዛ ነው ፋይ። እንዴት ነው?
አለ። ምን ነው?
ምን ያልተፈጠረ ነገር አለ? እባክህ ትንሽ አሁን ደብሮኛል። ነገሮች እንዳሰብኳቸው እየሆኑልኝ አይደለም እና አሁን ራሱ እኮ መኪናን በር ላይ እኮ አይቼው እኮ ነው ወደዚህ የመጣሁት።
መኪናዋማ እዛ፣ እኔማ ስራ ቦታ እኮ ነኝ ሁሌ። አንተንም ፈለግኩ እኮ ጥለኝ።
እቤት እኮ መጥቼ ነበረ። በቀደም እቤት መጥቼ የለም እና በቃ እስኪ አሁን ቀጥታ ስራ ቦታ ላግኘው ምናምን ብዬ መጣሁ።
ምንድን ነው ዛሬ ንግግር ሁሉ ተቀይሯል። ቁም ነገረኛ ምና የድሮ እንትን ጠፋ እኮ። ምንድን ነው ያስጨነቀ ነገር አለ? ምንድን ነው?
አዎ ትንሽ ደብሮኛል ፋይ። ማለት በቃ በጣም ደብሮኛል ፋይ። የምር በጣም የደበረኝ።
ምንድን ነው? ምን ሆናል? ስማኝ፣ ምንድን ነው የተፈጠረ ነገር አለ?
በቃ ነገሮች እንዳሰብኳቸው እየሆኑልኝ አይደለም። በጣም እየከፋኝ ነው እና በቃ ጓደኛዬ ስለሆንክ ቢያንስ እስኪ ያለውን ነገር ለእሱ ልንገረው ብዬ ነው የመጣሁት።
እኮ ታዲያ ምንድን ነው የምታለቅሰው? ጥለኝ ወንድ ልጅ አይደለ እንዴ? ምንድን ነው እንደዚህ? በቃ ያለውን ነገር በግልጽ አውራኝ። ምንድን ነው የተፈጠረውን ነገር አስረዳኝ ለኔ። በአቅማችን ምን መሆን ያለበትን ነገር እናደርጋለን። ምንድን ነው?
ይኸው እንዴት ብዬ እንደምነግርህ አላውቅም እና ቤት ኪራይ ራሱ አልከፈልኩም የ2 ወር ምናምን። በቃ ቤት ውስጥ የሚበላ የሚቀመስ ነገር የለም እና ብቻ በጣም ደብሮኛል። በቃ።
ታዲያ እንደዚህ የሆነ እስካሁን ለምን አልመጣህም? ታዲያ ለምን መጥተህ አልነገርከኝም?
Shame ይዞኝ ነው። እንዴት ብዬ እንደዚህ አይነት ነገር እንዴት አወራለሁ? እኔ በጣም በቃ እኔ
ታዲያ ጓደኝነት ምኑ ላይ ነው እንዴ? ሁሉንም ነገር እንዴ አንተ ለእኔ ለስንት ችግር ደርሰህልኝ የለ እንዴ? ምንድን ነው ያለውን ነገር መጥተህ በግልጽ ነግረኸኝ እኮ ማስተካከል የምንችለው ነገር ነው። አሁን እንዳለ ያልካቸው ነገሮች እኮ ከገንዘብ የሚዘሉ አይደሉም። ያለውን ነገር ደግሞ ችግር የለውም እንትን ብለን እናስተካክላለን። ይሄን ያህል እንደዚህ brother ምንድን ነው ማልቀስ ምናምንማ አያስፈልግም። ማድረግ ያለብን እናደርጋለን። እስቲ እኔም ያቅሜን መሆን ያለበትን እናደርጋለን። እንደዚህ እንትን አትበል። የሚያስጨንቅ ጉዳይ ሊኖር አይገባም።
በጣም ነው የማመሰግነው በእውነት ወንድሜ፣ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እኔ የሚገርም ማለት ነው በቃ አሁን እንደዚህ ችግር ለመናገር ራሱ በቃ እንዴት አድርጌ እንደማወጣው በጣም ከብዶኝ ነበር። ፋዬ በቃ ማንም ጋር አልደወልኩም። አሁን አንተ ጋር ነው ራሱ ቀጥታ የመጣሁት።
አሁን እኮ ይሄ ምንም የሚያስጨንቅ ነገር አይደለም። ምንድን ነው ለእነ አቡዬ አልነገርካቸውም ነበር?
እና አቡዬ ጋር አልደወልኩም፣ እነ ፍቅርም ጋር ምናምን አልደወልኩላቸውም ለሁሉም። በቃ ዝም ብዬ መጀመሪያ ፋሲልን ላዋራው ብዬ ነው የመጣሁት አንተ ጋር።
አረ normal ነው brother፣ ምንም አሁን የሚያሳስበን ጉዳይ የለም። እንኳን አሁን ነገሮች እንዲህ ተሳክተው በችግሮቻችንም ጊዜ እኮ አብረን ነበር። ምንም እንትን የሚለን ጉዳይ አይደለም። እስቲ የቤት ኪራዩንም ያልከውንም አንዳንድ ነገሮችም ያው ስራ ይመስለኛል አቁመህ ነው ምንድን ነው?
አዎ ስራ አቁሜያለሁ እና በቃ ነገሮች በቃ እንዳሰብኳቸው ምንም እየሆኑልኝ አይደለም። ያው ታውቀኛለህ፣ ነገሮች ማለት ቢሆኑልኝ እንደዚህ አይነት ነገር ማራምድ አይነት ሰው አይደለሁም እና እኔ አሁን የቀረኝ እቺ ስልክ ነች እና በቃ እቺንም ስልክ አንተ ጋር ሆና የቻልከውን የሆነ ነገር ብታደርግልኝ ብዬ ነው የመጣሁት።
እኔ ስልክ ያዝናናል ልትለኝ እንዳይሆን። እስቲ ነገሮች እንደሚሆን እናደርጋለን። ምንም እንደዚህ በዚህ ልክማ መጨናነቅ የለብህም። Normally አሁን እኔ ማድረግ ያለብኝን አደርግልሃለሁ፣ ችግር የለውም። ስልኩንም ያዘው። ይሄ እኮ የእኛ መገናኛ እንጂ ለእኛ መገበያያ ወይም የምንገመትበት ነገር መሆን የለበትም። እስቲ ሌላውን ነገሮች ደግሞ በሚስጥርም ቢሆን ከ friend ኦች ጋር አውርተን ማውራት ማድረግ ያለብን ነገሮች እናስተካክላለን። እስኪ አሁን እጄ ላይም cash የለም፣ ወተን አውጥቼ እሰጥሃለሁ። አትጨናነቂ brother፣ normal ነው።
እሺ ወንድሜ፣ የምር በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። የምር ማለት በቃ እኔ ማለት ምን ይለኝ ይሆን በጣም እያልኩ ተጨንቄ ነበረና የምር ስላላሳፈርከኝ በጣም ነው የማመሰግነው ጓደኛዬ።
ችግር የለም። እኔ እኮ በጣም ነው የረበሽከኝ። አሁን በዚህ ልክ ነገሮች ይሆናሉ ብዬ አልጠበቅኩም ነበር። በጣም ነው የገረመኝ። እስከ ዛሬም እኮ ስጠፋ በእርግጥ ስልክህን ሞክሬያለሁ፣ ግን ምንድን ነው ይሄን ያህል ነገሮች እንደዚህ የከረሩ አልመሰለኝም። ብዙ ጊዜ የሆነ ስራ ካቆምከው?
አዎ፣ አሁን ስራ አየር ትንሽ ስለቀዘቀዘ በቃ ስራ አንደኛ ደግሞ ማግኘትም አልቻለም።
በቃ እስኪ የስራውንም ሁኔታ እንደሚሆን አድርገን እናመቻቻለን። ያልኩህንም ነገር ችግር የለውም። አሁን እንትን እንልና ነገሮችን ታስተካክላለህ። ይሄን ያህል
እሺ brother፣ በጣም ነው የማመሰግነው። የምር በጣም ነው የማመሰግነው። እና እንግዲህ ብድር መላሽ ያድርገኝ እና አሁን ካላስቸገርኩ ደግሞ አሁን አሁን ብሩን ብታቀብለኝ ደስ ይለኛል።
ችግር የለም። አሁን እንወጣለን። አሁን እንውረድና እኔ ላውጣና ልስጥህ። ATM እጄ ላይም ብር ስለሌለ ችግር የለም። እንሂድ ወይስ እኔ ይዤ ልምጣ?
እኔ እዚህ ልጠብቅ፣ ይዘህልኝ ትመጣለህ?
ይቻላል እንደዛ። እሺ ጠብቀኝና እንትን እንላለን።
እሺ ፏ ፏ ፏ።
ምንድን ነው አንተ ታዲያ?
Brother, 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 thank you በእውነት። ጓደኛዬ ጌታ እና ፋዬ እንግዲህ በጣም ነው የማመሰግነው ጌታን።
ምንም አይደለም።
ፀጉሬ ራሱ ይችን ኮፍያ ከየት እንዳመጣኋት ማለት ነው። በጣም ነው የምወዳት። በእርግጥ ግን የምር ጓደኛዬ በጣም ነው የማመሰግነው። የሰዎችን መልካምነት ልወቅ ብዬ ነው፣ ማለት መልካም እንደሆን ካውቃለሁ፣ ግን እስኪ ዛሬ በችግሬ ሰዓት ላይ ልፈትነው ጓደኛዬን ምናምን ብዬ ነው የመጣሁት። ከቤተሰቦች ጋር አውርቼ ነበረ፣ ግን አንተም አላሳፈርከኝም። የምር ቅንነትህን በጣም ሳላመሰግን አላልፍም።
አይ ጥሩ ቀን ነው፣ ጥሩ prank ነው። በቃ ጥሌ እንግዲህ መልካም ቀን። እኔም ሰው አለብኝ፣ ወደ ስራ ልግባና በኋላ ወይ እንደዋወላለን፣ እንገናኛለን።
በቃ peace ፋዬ፣ በጣም ነው አመሰግነው። ቤተሰብ አመስግኑልኝ እንግዲህ ፋሲሌ።
ሰላም።
ቻው ፋዬ። እሺ አባት። ቤተሰብ እንግዲህ እንዴት ነው፣ እንዴት አያችሁት prank ኡን? እኔ እንግዲህ አሁን ጨርሻለሁ። ፋሲሌን እንግዲህ አይታችሁታል። ሰዎች ማለት በዚህ ጥግ እንኳን የምታውቋቸው ሰዎች አንዳንዴ ሊከዷችሁ ይችላሉ። ግን ዛሬ ጓደኛዬ እኔን አላሳፈረኝም። የምር በጣም ነው የማመሰግነው። አይታችሁታል እንግዲህ ብድግ ብሎ ኪሴ ላይ አልያዝኩም ATM ይዤ ልምጣና ልስጥ ምናምን አለኝ። ለዛ ነው ያቆምኩት። ተደብቆም ስለነበረ ካሜራማኑን ከማየቱ በፊት ነው እኔም ላስቆሙ ብዬ ያስቆምኩት። ቤተሰብ እንግዲህ prank ኡ እንግዲህ በዚያው አብቅቷል። ፋሲል ጓደኛዬ አላሳፈረኝም። እንደውም ጓደኞቼን ደውዬ አስተባብዬ ምናምን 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 ብሎ ቃውጦት ነበረ። ግን ያው አስቁሜዋለሁ። ቤተሰብ እንግዲህ prank ኡን እንዴት አያችሁት? መልካምነት ለራስ ነው። መልካም ሰዎችን ማግኘት ደግሞ በጣም መታደል ነው እና እኔ እድለኛ ነኝ። ብዙ ጊዜ ክፉ ሰዎች እኔ አይከፉብኝም እና ዛሬም የገጠመኝ እሱ ነው። አሪፍ ቆይታ እንደነበረ በጣም እርግጠኛ ነኝ። ቤተሰቦች እንግዲህ comment ኣችሁን፣ like ኣችሁን፣ አስተያየታችሁን እፈልጋለሁ። የተሰማችሁን ነገር እና እንግዲህ ቤተሰብ፣ እንግዲህ ስለነበረን ቆይታ በጣም ነው የማመሰግነው። ባላችሁበት ሰላማችሁ ይብዛልኝ። በሚቀጥለው ቪዲዮ ደግሞ አሪፍ ነገር ይዤ እመጣለሁ። ስለነበረን ጊዜ፣ ስለነበረን ቆይታ በጣም ነው የማመሰግነው። እንግዲህ ቤተሰቦች፣ አዲስ እንግዳ፣ ለቤቴ እንግዳ ለሆናችሁት subscribe፣ like፣ share፣ comment በማድረግ ተቀላቀሉኝ እላለሁ። ውድ የ YouTube ቤተሰቦች፣ ለዛሬው በዚሁ እሰናበታችኋለሁ። ለሚቀጥለው ቪዲዮ የማበረታቻ እንዲሆን እንግዲህ ከጎኔ እንዳትለዩኝ። ለነበረን ጊዜ በጣም ነው የማመሰግነው። ሰላም ባላችሁበት ሰላማችሁ ይብዛልኝ። ቻው።